በምሳሌ መጽሐፍ ውስጥ ጽድቅ። በምሳሌ መጽሐፍ ውስጥ ያለው ጽድቅ በእግዚአብሔርና በሰዎች ዘንድ የሕይወት፣ የሰላም እና የሞገስ መንገድ ሆኖ ቀርቧል። ምሳሌ 11:19፣ ጻድቅ ግን ሕይወትን ያገኛል፣ ክፋትን የሚከተል ግን ሞትን ያገኛል፣ ይላል። በጽድቅ መኖር ማለት በቅንነት መመላለስ፣ ትክክለኛ ምርጫ ማድረግ እና ከክፉ መራቅ ማለት ነው። እግዚአብሔር በጽድቅ የሚኖሩትን ይባርካል፣ ይጠብቃል። ምሳሌ ከሀብትም ሆነ ከስልጣን ጽድቅ እንደሚሻል ያስተምራል። ምሳሌ 16:8፣ ከጽድቅ ጋር ያለው ጥቂት በግፍ ከብዙ ረብ ይሻላል፣ ይላል። ይህ የሚያሳየው እግዚአብሔር ከቁሳዊ ስኬት ይልቅ ንጹሕ ልብን ከፍ አድርጎ እንደሚመለከት ነው። ጻድቅ ሰው ዋጋ ቢያስከፍላቸውም፣ እግዚአብሔርን ደስ የሚያሰኘውን ይመርጣል። ጻድቃን ለሌሎችም በረከት ናቸው። ምሳሌ 10:21፣ የጻድቅ ከንፈር ብዙዎችን ትመግባለች፣ ሰነፎች ግን ማስተዋል ከማጣት የተነሳ ይሞታሉ፣ ይላል። ጻድቅ ሰዎች ጥበብን ይናገራሉ እና ሌሎች እንዲያድጉ ይረዳሉ። የእነሱ ተጽዕኖ ፈውስ፣ ምቾት እና ጥንካሬን ለህብረተሰባቸው ያመጣል። በመጨረሻ፣ ምሳሌ ክፋት ጥፋትን እንደሚያመጣ፣ ጽድቅ ግን ደህንነትን እንደሚያመጣ ያስጠነቅቃል። ምሳሌ 12:7፣ ክፉዎች ይገለበጣሉ አይገኙምም፣ የጻድቃን ቤት ግን ጸንቶ ይኖራል፣ ይላል። ይህም ጽድቅ ለሕይወት ጠንካራ መሠረት እንደሚገነባ ያስታውሰናል። የእግዚአብሔር ሞገስ እና ጥበቃ የእርሱን መንገድ በሚከተሉ ላይ ነው።